እናቷ ቤት ትወስዳታለህ። ቤተሰቦቿ ጋር ያለችው።
አብርሃም እንዴት ነው?
ስለዚህ ይሄንን ነገር አደራ ሰጠው እኮ በቃ ጓደኛዬ ነው አይደለ? እደውልላቸዋለሁ። እሺ በርቱ። እንግዲህ ፈጣሪ ከእናንተ ጋር ይሁን። ስራ ስሩ።
አብርሽ ቤት ምንድን ነው እየተፈጠረ ያለው? ምንድን ነው እየተፈጠረ ያለው? ያልገቡኝ ብዙ ውጥንቅጥ የበዛባቸው ነገሮች አሉ ወገኖቼ። እንዴ ምንድን ያለው ማርኬ? ቢያንስ ልጅህን እንኳን እንደምትመለስ ንገረው። አንድ ያዝኩትን ነጥብ ያዙልኝ። ልጅህን ያዙልኝ። ማርኬ አንድ በአንድ ማለት ነው ካፉን የወጣው። ሁለተኛ ደግሞ ማለት ነው ልጁ ከአባቱ እንደሚለይ ወይም ደግሞ አብሮት ከለመደው ሰው እንደሚለይ አይነት mood አይደለም እያሳየ የነበረው። ምንድነው ሽሽት ነው ልጁ በቃ አልፈልግም እያለ ነው ሲሸሽ የነበረው። የሆነ ነገር የተከለከለ ልጅ ነው የሚመስለው። ቤተሰብ አልተዋጠልኝም እዚህ ሁለቱ ነገሮች ላይ ማለት ነው። ሰላማችሁ ይብዛልኝ ውድ YouTube channel ቤተሰቦች። አብርሽ ሄደ ነገ አናቅም። ምናልባት ማለት ነው ኤርፖርት ላይ የሆነ ነገር ተፈጥሮ ሊመለስ ይችላል። ምን ይታወቃል? የነገ አይታወቅም። ለነገ የነገን ለነገ እንተውለት ማለት ነው እና ሄዷል እነ ማርኬን ተሰናብቶ እና ምንድነው እየሆነ ያለው? እንደገና ደግሞ ማለት ነው ሌላው ቤተሰብ የቡራ ቪዛ ከመቼው አለቀ። ሄርሜላ እንዳለችው አደረገች ማለት ነው። በቃ ሄርሜላ እጀረጅሟ የሀብታሞቹ ልጅ በገንዘብ ኃይል አስጨረሰችለት ማለት ነው። ሙስና ሙስና ትጠየቅልን ሄርሜላ ትጠየቅልን ቤተሰብ ማለት ነው። እና እነዚህ ሶስት ነገሮች በጣም ደንቀውኛል ማለት ነው። አንደኛ ማርኬ እስቲ ልጅህን እንኳን ቢያንስ እመለሳለሁ በለው። ይሄ ከባድ ነው ቤተሰብ። እኛ የምናውቃቸው ሚዲያ ላይ እና አብርሽ ሌላ life አላቸው እንዴ? ይሄ ነገር እንዲሁ እኛ ፊት ለፊት ትንሽ ጭውት የሚሉብን ነገር ይሆን እንዴ? ኧረ ተው ግን የእነሱን background በደንብ አጥርታችሁ የምታውቁ ጎረቤቶች፣ በተለይ አማንን የምታውቁ ጩጬውን ምን አለ መረጃ ብትሰጡን። የምሬን እኮ ነው እንዴ! ይሄ ልጅ ተሰቃየ እኮ። እስቲዩት በእናታችሁ እንዴት እንደሚያለቅስ እስቲዩት፣ የማንም መሸቂያ ሲሆን የሆነ ነገር ተከልክሎ ከዛም በኋላ አልፈልግም እያለ ሲቃወም ነው። እኔ እንደዛ ነው የተረዳሁትኝ እንጂ አብርሽ ስለሚሄድ አትሂድ ብሎ የሚንጠለጠል አይነት ልጅ አይደለም። ሲጀመር እሱ እንዳይሄድ ቢፈልግ እላው ላይ ይንጠለጠላል፣ እምቢ አትሂድ ይላል እንጂ እየሸሸ እንዴ! አረ ይሄ ሌላ ነገር ነው፣ ሆን ብለው ነው። የምሬ ነው ቤተሰብ፣ እኔ እዚህ ጋር አልተዋጠልኝም ማለት ነው። ሌላው ደግሞ የገረመኝ ነገር ከቤት ሲወጡ ማለት ነው አይታችኋል። ከአማን ጎን አንድ ልጅ ነበረ፣ አይታችኋል። ማን ነው ያ ልጅ? ነገሩ ግራ ያጋባል። እነዚህ ልጆች አንዳንዴ ሲሰሩ የሆነ የሚሸወዱት ነገር አለ። ለማንኛውም ከካሜራ ዓይን ማምለጥ አይቻልም። እኔ አንድ ነገር ብያችሁ ነበር ከዚህ ፊት ካስታወሳችሁ ወገኖቼ፣ ልጁ ማለት ነው ትንሹ አሁን አማን ቆጭ ሄርሜላን ነው። አላቅም ብዙዎቻችሁ እንዴት እንዳላያችሁት። የመጀመሪያ ቀን ሄርሜላ ካብርሽ ጋራ ተገናኝታ ጎኗ ቁጭ አርጋ አማንን ማለት ነው አይታችኋታል እንዴት ስትሆን እንደነበረ ካብርሽ ጋር ምናምን እና ልጁንና እሷ አጠገብ ላጠገብ ሲሆኑ match አረጉብኝና አይኔ ላይ እንዴ ይሄ ልጅ እኮ እሷን ነው የሚመስለው አልኩኝ። እኔ የዛኔ ነው እኔ ገና የመጀመሪያ ጊዜ ማለት የታወቀኝና ዛሬ ደግሞ ሌላ መረጃ ልንገራችሁ። ዛሬ በቪዲዮ ላይ ምን አላት መሰላችሁ? አደራ አማንን ሲላት አብርሽ ማለት ነው አደራ አማንን እንግዲህ ምናምን ብሏት፣ እሺ አይ ችግር የለም እሱ ምናምን አለችው እና በቃ ከጎንሽ አታሪቂው ምናምን ብሏት እንደ ልጅሽ እዩ የሚል ቃል አውጥቶ ነበር እና እሷ እዛ ጋር ሌላ አይነት በሰዎች አይምሮ ውስጥ እይታ ብዥታ እንዳይፈጥር ምን አለች? እኔ ማንም ስለሌለኝ ምንም ማንም ስለሌለኝ ያው ከኔ ጋራ እንትን እለዋለሁ አብሬ ችግር የለም አለችው። ተመልከቱ ተመልከቱ፣ ማንም ስለሌላት አይደለ ልጇ ነው ግጥም አድርጎ ማለት ነው። ይሄ ጩጬ የሄርሜላ ልጅ ነው። ያ ራሱ ከኋላ ሲከተል የነበረው ማን ነው? ከልጁ ኋላ ከበር ሲወጡ ማለት ነው። አይታችኋል ቪዲዮን ብዬ አስባለሁ። ስለዚህ አብርሽዬ ዛሬ የዛሬው characteristic ማለት ነው ትንሽ የጥራት ጉዳይ ይጎለዋል ማለት ነው። እኛ ተመልካቾችና ፍትፈታ የምንሰራ ልጆች በጣም ከባባዶች ሚዛኖች ነንና እንጂ እናንተ ካዳኙ ካሜራ ማምለጥ አይቻልም። እሺ ሄደ አብርሽ ነገ እስቲ ነገ እኔ አሁን አብርሽ ስለሚሄዱ ማረጋገጫ የለኝም። ለመሰላችሁ ነገ ኤርፖርት ላይ የሆነ ነገር ቢፈጠርስ የሆነ አብርሽ እንዲመለስ የሚያደርግ tragedy ይዘውልን ቢመጡስ እነሱ አያልቅባቸውም። አያልቅበት አይደሉ? አያልቅባቸውም። ስለዚህ ሙሉ ለሙሉ አብርሽ በሯል ብላችሁ እንዳታስቡ። ነገ ነው ማስተማመኛው ሩታ አንድ ቪዲዮ ስትሰራልን ማለት ነው። እረ ደግሞ ሚዲያው በአንድ ነገር እየታመሰ ነው። ወይኔ ዘንድሮ ዘንድሮማ እኛ ቀስ ብለን በገባ እግራችን ከነ አብርሽ ቤት መሰስ ብለን መውጣት አለብን። አዎ እጃችን የተነካካና እነሱ መካከል ላይ ገብተን መከራችንን እየበላን ያለን። በነገራችን ላይ ቤተሰብዬ እኔ በእነ አብርሽ ላይ ቪዲዮ በመስራቴ ምንም አልጸጸትም። ለምን እንደሆነ ታውቃላችሁ? በእነሱ በለቀቁት ቪዲዮ ላይ ቢያንስ እኔ የሰራኋት አንድ ሁለት ሰው አይምሮ ውስጥ የሆነ የሆነ ለውጥ የምታመጣ ነገር ሊኖራት ይችላል። እንዴት በሉኝ። ይህን ያህል አስተማሪ ሆኜ ወይም ጥሩ ተናጋሪ ሆኜ ምናምን አይደለም፣ ግን የማይሆን ነገር ሲሰሩ እኛ ቢያንስ ሰው እንዳይስት እኛው ብዙዎቻችን አለን በቁጥር ከመስመር እንዳይወጡ ነው የምንጥረው። እና ቤተሰብዬ ማለት ነው እኔ ቢያንስ ሀሳቤን ሰዎች እንዲረዱ፣ ወደ ስህተት መንገድ እንዳይሄዱ፣ የትኛው መንገድ ትክክል ነው፣ የትኛው መንገድ ትክክል አይደለም፣ እንዲሁም ስለ ባህላችንም ቢሆን ያገባናል አይደለም። መሰራት የሌለባቸው ቪዲዮዎች ሲመጡ እንደዚህ እያለን እየተናገረን ነው እኛ ቢያንስ ለ audience ኦች የምናመጣው፣ ዝም ብለን እያጫፈርን ብቻ አይደለም። እና የዛሬው ቪዲዮ ብዙ ብዙ የተጎሳቆሉ ነገሮች አይቼበታለሁ። ሌላው ደግሞ ቤተሰብ ሚዲያውን እንደዚህ እያሾረ ያለ አንድ ነገር አለ። ምንድን ነው? የሩታን ሆድ zoom በማድረግ ማለት ነው እርግዝና አይደለም የሚሉ ሰዎች በዝተዋል። እኔ ይሄንን ለማየትም ለመስማትም ከብዶኛል። የምሬ ነው የምላችሁ። እቺ ልጅ መቼስ አይደርስም አይባልም እና ይደርሳል ቀኑ። 9 ወሯን ጨርሳ ስትወልድ ያኔ ምን ልትሉ ነው? ማደጓ መጣሽ ልትሉ ነው? የምር ሩታ አታረገውም አታረገውም። ተው ተው ቤተሰብ፣ ይሄን ያክልም ማለት ነው። አብርሽ እንደዚህ ቅድድድድድ ያለ ቪዲዮ ቢለቅልንም ማለት ነው ሩታም እንደዛ ታደርጋለች ማለት አይደለም። ዋና actor ኡ አብርሽ እንደሆነ ታውቃላችሁ። በእርግጥ ስሪ ካላት ከመስራት ወደ ኋላ። ይሄ የህንድ ፊልም መቼ ነው የሚያልቀው? አሁን አየር መንገድ ደርሷል። ነገ ምንድን ነው የሚፈጠረው? ብርር ብሎ ሌላ ሀገር ይደርስ ሲሆን ግን እኔ በስራ ጉዳይ ያለው አልተዋጠልኝም። ዛሬም በቪዲዮ ነግራችኋለሁ ቤተሰብዬ፣ አልተዋጠልኝም። ለምን መሰላችሁ? አብርሽ ስደት ላይ ምን ያህል መንገላታት እንዳለ ቢያንስ መረጃ አለው፣ ያውቃል። እሱ የሚሰራውን ስራ ስንቶች ስንቶች የሚጓጉለት ስራ ነው ማለት normally ከፈመሱ ቆይተዋል፣ ከታወቁ ቆይተዋል። እነሱ ገቢያቸውም ጥሩ ነው፣ ዩቲዩብም ጥሩ ይከፍላቸዋል። ስለዚህ ለምን ከሀገር ይወጣል? እኔ ይሄን ያልተመለሰልኝ ለምን maybe ተጨማሪ ነገር። ለነገሩ እኮ የዘንድሮ ኑሮም ከባድ ነው። ሚሊየን ትሪሊየንም ከባድ ነው። ምንም ያክል ገንዘብ ነው የሚባል አይደለም። በጣም ለፈመሱና ሀብታም ሀብታም ነን ለሚሉ ከትንሽ ብር ነች በነገራችን ላይ። እና ብዙ ቀዳዳ አለበት ይመስለኛል አብርሽ በዚህ በኩል ለጋሽዬ ባለፈው ጊዜ ቤት propose አድርጓቸዋል። ያ ቤት ደግሞ በተወሰነ ወራቶች በተወሰነ አመታቶች ክፍያ አለው። አንድ ያዙልኝ። ሁለተኛ ደግሞ ከሩታዬ ጋር ቤት propose አድርጓል ከዲኤምሲ ሪል ስቴት፣ የእነሱንም ክፍያ አለበት። ያዙልኝ። መኪናዋ ራሱ ቀላል አይደለም የምትበላው ነዳጅ። ኧረ ነዳጅ ብቻ አይደለም ቤተሰብዬ፣ ብዙ ነገር ትበላለች። ብዙ ነገሯ ይቀየራል። ብዙ ነገሯ በየአመቱ ግብር አለበት። ወቸ ጉድ! ኧረ እንዲያውም አብርሽዬ ተመስገን በል የዩቲዩብ ግብር እዚህ በኢትዮጵያ አለመክፈልክ። በነገራችን ላይ ወደፊት መምጣቱ አይቀርም ቤተሰቤ፣ ግብር የዩቲዩብ ግብር ኢትዮጵያ ላይ ወደፊት ይጀመራል አይቀርም። እና ልጁ ቀዳዳው ብዙ ነው። ገባችሁ አይደል? ብር እሱ ጋር እኛ የምናስበው ብር ለሱ ምንም ማለት አይደለም። ምክንያቱም የሚደፍንበት ብዙ አይነት ጉድለቶች ስላሉ ለሱ አይበቃውም። ስለዚህ የሆነ አማራጭ ፈልጎ እየሄደ ነው። አሁን እንግዲህ ከዚህ ፊት የት ነው የሄደው? አብርሽ የሄደው ዱባይ ነው። ከሩትዬ ጋር ፕሮግራም ሊያደርግ የሄደ ጊዜ ታስታውሳላችሁ። ሌላ ሀገር ሄድኩ ሲል አይተናናቅም፣ ጎበኛውም ሲል አይተናናቅም። Maybe I don't know ምን አስቦ እንደሚሄድ እሱ ነው የሚያውቀው። ግን ለስራ ምናምን ይሄን ያህል መቼ እንደሚመለስ የማያውቀው ስራ ቤተሰብ ከባድ ነው። እና እናንተ ደግሞ በአይምሯችሁ ሳሉት የፈለገ አብርሽ ከሩታ ጋር ቢጣላ ማለት ነው ወገኖቼ፣ እንደው አንፍዘዝ። እንዴት ልትወልድ የደረሰች ሚስቱን ጥሎ ይሄዳል? እንዴት ይጨክናል? ልጁ አያጓጓውም? ወደ ምድር ሲቀላቀል እሱን የመሰለ ፍሬ ወይም ሩታን የመሰለ ፍሬ ብቻ የጋራ ፍሬውን ማየት አይናፍቅም?
አይ ይሄ እኛ ነው የተሸወድነው፣ እነሱ ስራቸውን እየሰሩ ነው by the way ማለት ነው። ግን የዛሬው ጉዞ ላይ እንግዲህ እንደሰማችሁት ኃላፊነት ጠቅላላ ለማርኬ ነው የተሰጠው። ቆይ ማርኬ ምን ቦጣው? ምንድነው ያስረገዝከው አንተ? ሩታን ያገባኸው አንተ ጭራሽ ማለት ነው። ተጨማሪ ምን ጨመረበት? ልጁን አማንን ጨምሮ አደራ ብሎት ሄደ። በእርግጥ ይበልጥ አደራ የተሰጠው ለሄርሜላ ነው። አይታችኋታል። ዛሬም ስታሽቃበጥ ነበር አንገቱ ስር ምናምን እየገባች እቺ ልጅ አላርፍ ብላለች ማለት ነው። እስቲ አሁን ትንሽ እንገላገላታለን ሄዳ እዛ እስከምታስቸግረን ድረስ ማለት ነው። የምሬን ነው። ዛሬም ስትንበላጠጥ ነበረ። መቼስ እሷ አትታረምም። Audience የሚኮረኩማታል፣ አትሰማ፣ መስሚዋ ጥጥ ነው። ምከረው ምከረው የሆነ ሰዓት ላይ መከራ ይመክርሻል ማለት ነው። አንድ ልጅም ከኋላ ሲከተለው ነበረ አማንን አይታችኋል። አጠገብ ላጠገብ ልጆቹ ልበል፣ አሁን ልጆቹ ብል ነው የሚሻለኝ፣ የሄርሜላ ናቸው። ሄርሜላ የልጆች እናት ነች። By the way አዎ፣ ለእኛን የተደበቀው ሚስጥር ቀስ እያለ ይወጣል ማለት ነው። አማን ዛሬ የሆነ ነገር አጥቶ ያንን ሲከለክሉት እምብየው ወይም ደግሞ ናሂድ ሲሉት እምብየው ያለውን ነገር አዙረው አብርሽን መለየት እንዳስለቀሰው አድርገው ነው ወደኛ ያመጡልን። ይሄን ነገር ግልጽ ነው። በቃ ደጋግሞ በማየት ማወቅ ይቻላል። አብርሽ ጉዞህን አንተ ስታሯሩጥ በዚህ በኩል ብዙ ያበላሻቸው ነገሮች አሉ በዛሬው ቪዲዮ ማለት ነው። I see something wrong እና እንዴት ነው ነገሩ? እንዴት ነው? በነገራችን ላይ አማን ሲያለቅስ ያዩ ልጆች ሁሉም አዝነዋል። የኔ ጌታ ሲያሳዝን ግን ይሄ ልጅ ያለ እድሜው ማለት ነው ብዙ ጫናን የፈጠሩበት ካሜራ ፊት ለፊቱ እየደቀኑ ወደ ግራ ወደ ቀኝ እያሉ አይ እናቱ ግፈኛ ነሽ ሄርሜላ። ለነገሩ አንቺ መቼ አንቺ በሰው ትዳር መሀል ገብተሽ ራሱ መቼ አርፈሽ ተቀመጥሽ እንኳን ለልጅሽ ልታስብ ይቀርቶ ማለት ነው። ስለዚህ ልጅሽን አንገላታሹ አይገልጸውም። እስካሁን አብርሽ ጋር ነበር። አይደንቅም? ቤተሰብ እስቲ ምን ይሰራል እስካሁን ድረስ አብርሽ ጋር ንገሩኝ። ወይዘሮ መቅደስ ዛሬ አይቻት ስሟ ሁላን የታወሰኝ። ቆይ እሷ ደግሞ በራሷ ቻናል ላይ ያለችውን ሰምታችኋል አይደለ? አብርሽ ጋር ሄጄ ልጄን እቀበላለሁ፣ መቀበል ብቻ አይደለም ቤቱ ገብቼ እኖራለሁ እያለች ነው። አሁን ደግሞ ሌላ ውዝግብ ሊመጣላችሁ ነው። ቤት ካልገባው ገባው አልገባው ውዝግብ ጦርነት ልታስነሳ ነው እንግዲህ አዲስ አበባ መታ። ሩታ ደግሞ ቤት ተመልሳ እዚህ ነው የምትኖረው እያለ ነው አብርሃም። እኔ ቁልፉን ሰጣታለሁ እዚህ መታ ትኑር። አይገርምም? ቤተሰብዬ እንደ ምን አይነት ድራማ ነው ግን የምትሰሩብን ላያችን ላይ? ባለቤት ነች ካልክ ሩታን ማለት ነው እዛ ቤት ውስጥ ትኑር እያልክ ከሆነ ምን ስለሆነ ነው ልጁ ያን ያህል ጊዜ እዛ ቤት ውስጥ የተቀመጠው? ደግሞ ልጅህ ብሏል ማርኬ። ወገን ይህንን እንዳታልፉት። በጣም እስከዛሬ ያልሰማነው መረጃ ነው ዛሬ የተለቀቀው። በስህተት አፉን አዳልጦት ቢያንስ ለልጅህ ብሎታል። ስለዚህ ይሄ ልጅ የአብርሃም ነው ወይ? ሄርሜላ የአብርሃም ምኑ ናት? ያለ ምክንያቷ እንደዚህ ያልተለጣጠፈችበትም። ኧረ ብዙ ጥያቄ ያለው ወገን፣ ብዙ ጥያቄ ደግሞ ማለት ነው። ማርኬ ምን ነክቶክ ነው ልጁን ወይ ሩታ ጋር እንወስዳለን አላለም እንዴ? እሷ እኛ ሩትዬ የሆድሽን ፈጣሪ ልጅ በጀርባሽ ያሳዝልሽ ያሳቅፍሽ እያልን እየጸለይን እየመረቅናት ነው። አንተ ጭራሽ ሌላ ልጅ ሌላ ኡኡ እያለ ገና ሳትወልድ የሚያደነቁራት ህፃን ልጅ ይዘህባት ልትሄድ ነው። ኧረ ተው እናንተ የቡታጅራ ዩቲዩበሮች ተው። አንዳንድ ጊዜ ለመረጋጋት ቡና ጠጡ፣ ሻይ ጠጡ። ምንድን ነው አንዳንዴ ዝም ብላችሁ ጨብሳችሁ ነው እንዲገብታችሁ ቪዲዮ ምሰሩልን ማለት ነው። ለማንኛውም ቤተሰብዬ እንደዚህ አይነት ነገሮች እየተካሄዱ ነው ያለው። እናንተ የተሰማችሁን በጨዋነት መግለጽ ትችላላችሁ። አብርሽ ሄዷል አሉ። ሄደ እንዴ? ግን ቆይ ነገ ነገ ይሻለናል። ነገ እንጠብቅ። ሰላማችሁ ይብዛልኝ። ቸር ቆዩልኝ ቤተሰብ።